አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ሙስሊም ወንድም እህቶች እንደምን አላችሁ? እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ይብዛ እላለሁ። ከአሁን በፊት cigarette smoking ወይም ደግሞ ሲጋራ ማጨስ ለሰው ልጅ ያለውን ጠንቅና ተጽዕኖ ቪዲዮ ሰርቼላችኋለሁ። በመሰረቱ ያ ቪዲዮ ጠቅለል ያለ ወንዱንም ሴቱንም የሚለይ አይደለም እና ለሁሉም የማህበረሰብ ክፍል ሲጋራ የሚያጨስ ሰው በምን ያክል ሊጠቃ እንደሚችልና ምን አይነት ጉዳት እንደሚደርስበት የሰራሁበት አጋጣሚ አለ። ዛሬ ደግሞ ሴቶችን በተለይ ለየት ባለ ሁኔታ እንዴት ሊያጠቃ ይችላል ወይም ደግሞ ሴቶች ላይ የሚያደርሰው ተጽዕኖ ምንድን ነው የሚለውን ነገር ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሲጋራ ምንድን ነው? እንዳየነው ከአሁን በፊትም እንዳያችሁት ጉዳቱ እጅግ በጣም ከፍተኛ ነው። ያው ላይመስል ይችላል፣ ማህበረሰቡ በዛ ደረጃ ችግሩን ወይም ደግሞ ጉዳቱን ላይገነዘበው ይችላል። ነገር ግን ጉዳቱ እጅግ በጣም ከፍተኛ ነው እና ሴቶች ላይ እንግዲህ ሊያመጣ የሚችለው ነገር ምንድን ነው? የመጀመሪያው ነገር breast cancer ነው። ማለት ከወንዶች ለየት ባለ ሁኔታ የጡት ካንሰርን ሊያስከትል ይችላል። ከዛ በተጨማሪ እነዚህ በሰውነት ውስጥ ያሉ ሆርሞኖችን መጠናቸውንም ይሁን quality ያቸውን ወይም ጥራታቸውን ይሁን መጠናቸውንም ላይ ተጽዕኖ ያደርሳል ማለት ነው። ተጽዕኖ አለው። ስለዚህ በዛ አጋጣሚ ምን ሊያመጣ ይችላል? Irregular የሆነ menses flow ወይም ደግሞ የተዛባ የ period ፍሰት ሊኖራቸው ይችላል። ወይም ደግሞ ጊዜውን ጠብቆ ወሩን ጠብቆ period ኣቸው ላይመጣ ይችላል ማለት ነው። ይህ መዛባት ሲባል ምንድን ነው? Normally አንዳንድ ጊዜ ወሩን አሳልፎ 2 ወርም 3 ወርም ወር ከ15 ቀንም ቆይቶ ሊፈስ ይችላል። እንደዚሁ ደግሞ ወር ሳይደርስ በ15 ቀን or በ10 ቀን or እንደዚህ እየተዛባ ከመጣም በኋላ ደግሞ ለረጅም ጊዜ ሊፈስ ይችላል። እንደሚጠበቀው እንደ normal ኡ እስከ 5 ቀን ወይም ከ3 ከ5 ቀን በ average ይያዛል እና ነገር ግን ከዚህ አልፎ period ከጀመረ 15 ቀንም 10 ቀንም እንደዚህ ሊፈሳቸው ይችላል። ምክንያቱ ለምንድን ነው? እነዚህ ሆርሞኖች ወይም ቅመሞች ስለሚዛቡ ማለት ነው እና እንደዚህ አይነት ተጽዕኖ አለው። ሌላው ምንድን ነው እንግዲህ እንደዚሁ በጡት ላይ በቂ የሆነ ወተት እንዳይመረት ተጽዕኖ አለው። የጡት መጠን እንደዚሁ እንዲቀንስ ያደርጋል። በተለይ ኢስትሮጂን የሚባለው ቅመም የሴቶችን ባህሪ ልዩ የሚያደርገው ቅመም ወይም ሆርሞን በሴቶች ላይ ያኔ በብዛት ስላለ so ይህንን ቅመም ወይም ሆርሞን እንዲቀንስ ያደርገውና መጠኑ እንዲያሽቆለቁል ያደርገውና የጡት መጠን ከሚገባው በላይ እንዲቀንስ ያደርገዋል ማለት ነው እና ያው እንደዚህ አይነት ተጽዕኖ አለው። ሌላው ምንድን ነው እንግዲህ በእንቁላል በሚያመርቱ የ ovary የሚባለው ኦርጋን ላይ እንደዚሁ ከፍተኛ የሆነ ጉዳት አለው። So ምንድን ነው egg ሴሎቹ ወይም ደግሞ የእንቁላል ሴሎቹ ያኔ mature ሳይሆኑ ወይም ደግሞ ሳያድጉ፣ በደንብ mature ሳይሆኑ ሳያድጉ ሊሞቱ ይችላሉ እና deplete ሊያደርጉ ይችላሉ ማለት ነው። እንደዚህ አይነት ጉዳት አለው። ከዛ በተጨማሪ stillbirth አለው። ምናልባትም ያኔ ልጁ ከተወለደ በኋላ ሊሞት ይችላል። በማህፀን ውስጥ እያለ ሊሞት ይችላል። IUFD የሚባለው ወይም ደግሞ intrauterine fetal death ይባላል። Abortion፣ ውርጃ ሊኖር ይችላል ማለት ነው። እንዲሁም ከተወለደ ደግሞ ምናልባትም ተገቢውን የሆነ ክብደት አግኝቶ ላይወለድ ይችላል። ወይም ደግሞ low birth weight የሚባለው ምናልባትም አንድ ህፃን ሲወለድ ከ2.5 በላይ መሆን አለበት normal የሚባለው ክብደቱ ማለት ነው። ከ2.5 ኪሎ ግራም በላይ ነው መሆን ያለበት። ነገር ግን እንግዲህ ከዛ በታች ሆኖ 1.5ም ወይም ደግሞ 2 ኪሎ ግራም እንደዚህ ሆነው ሊወለዱ ይችላሉ ልጆችና low birth weight ያመጣል ወይም ደግሞ ተገቢ የሆነ ክብደት ይዞ ላይወለድ ይችላል ልጁ ማለት ነው። እንዲሁም ከተወለደም ያው በዛ ልክ ኦቲዝም የሚባለው ወይም ደግሞ የአእምሮ ዘገምተኛ የመሆን እድላቸውም በጣም ሰፊ ነው ሲጋራ በሚያጨሱ ሴቶች ላይ ማለት ነው።
ይህ ብቻ አይደለም። እንግዲህ ምናልባትም አንዳንድ ጥናቶች እንደሚያሳዩት 22 እጥፍ ያክል ያኔ የሚያጨሱ ሴቶች በ COPD በሚባለው ወይም ደግሞ ከፍተኛ የሆነ የመተንፈሻ ቱቦ ችግር ጋር ተያይዞ ሊሞቱ ይችላሉ። 22% እጥፍ ማለት ነው። ያኔ ከማያጨሱት ወይም ደግሞ ከወንዶቹ በተለየ 22% እጥፍ ያክል ያኔ በመተንፈሻ ቱቦ ችግር ሊሞቱ ይችላሉ ይላል አንድ ጥናት እንደሚያሳየው። ስለዚህ እጅግ በጣም ከፍተኛ ነው ችግሩ ማለት ነው። ይህ ብቻ አይደለም። ምናልባትም ብልት አካባቢ ላይ ያለ የባክቴሪያ lactobacillus የሚባል ባክቴሪያ አለ። ስለዚህ ይህን ባክቴሪያ depopulate ያደርገዋል ወይም ደግሞ መጠኑ እዛ አካባቢ እንዲቀንስ ስለሚያደርገው፣ ይህ ባክቴሪያ ደግሞ የብልት አካባቢ ያለውን environment ማለት ያኔ ጤንነቱን አስጠብቆ የሚቆይ ባክቴሪያ ስለሆነ፣ ይህ ባክቴሪያ በዛ አካባቢ ላይ መጠኑ ከቀነሰ አላስፈላጊ የሆነ ጠረን ያኔ ከማህፀን በሚወጣው ፈሳሽም ላይ ይሁን ውጭም ላይ ባለው environment አላስፈላጊ ጠረን ወይም ደግሞ foul odor ይኖረዋል ማለት ነው። እንደዚህ አይነት ባህሪ ይከሰትባቸዋል ማለት ነው። ስለዚህ ጉዳቱ እጅግ በጣም ከፍተኛ ነው። ከዚያም በተጨማሪ ምናልባትም menopause ላይ ሲደርሱ ወይም ምርጣት ላይ ሲደርሱ እናቶች አጫሽ ከሆኑ ከማያጨሱት ቀድመው እንደዚህ አይነት period ኣቸው ሊቋረጥ ይችላል፣ ወይም ደግሞ ቀድመው menopause ውስጥ ሊገቡ ይችላሉ፣ ወይም ቀድመው ርጣት ውስጥ ሊገቡ ይችላሉ። እና በተለይ በተለይ ለሴት ልጆች ሲጋራ ማጨስ እጅግ በጣም እጅግ እጅግ ከፍተኛ ጉዳት አለው ከወንዱ በተለየ ማለት ነው። እና ሴት ልጅ ደግሞ ያው ሁሉም ነገር ነች ማለት በቃ ሴት ልጅ almost የሀገር አለኝታ ናት። እጅግ ዘር ተኪ ነች እንደ reality። So ትልቅ ኃላፊነትም አለባት። ልጅን ተንከባክባ በማሳደግ፣ ጤነኛ ልጅን ያኔ ይዛ ቀጣይ ለቁም ነገር ማብቃት ትልቁ ኃላፊነት የእናት ነው። ምናልባትም ወንድ ኃላፊነት የለውም የሚል አንድምታ ባይኖረኝም፣ ነገር ግን ትልቅ ኃላፊነት እናቶች ላይ አለና ሴቶች እጅግ በጣም ጥንቃቄ ልታደርጉ ይገባል ማለት ነው። እና ከሲጋራ ማጨስ ወይም ደግሞ ከዚህ ጋር ሌሎች ሀሺሽ ሊሆኑ ይችላሉ፣ ሌሎች የሚጨሱ እና ለሰውነት ጎጂ የሆኑ ነገሮችን ፈጽሞ ፈጽሞ መውሰድ የለባችሁም ማለት ነው። እና ምንድነው፣ በዚህ ነገር ከተጠመዱ ሴቶች ግን ያው ጠባሳ አሻራ ጥለው ነው የሚያልፉት ማለት ነው። እጅግ በጣም ያኔ ጤነኛ የሆነ ትውልድን ለማሸጋገር ፈታኝ ይሆናል ማለት ነው። እና እንግዲህ ወገኖቼ ዛሬ የሰራሁላችሁ ቪዲዮ ይህን ይመስላል። በተቻለ አቅም ሴቶች እህቶቻችንም እንዲሰሙ፣ ማንኛውም የማህበረሰብ ክፍል ይህንን እንዲያውቅና እንዲገነዘብ በተቻለ አቅም share፣ subscribe እያደረጋችሁ እኔንም አበረታቱኝ። እንግዲህ በቀጣይ ቪዲዮ እስከምንገናኝ thank you ብያለሁ። መልካም ቀን ይሁንላችሁ። والسلام عليكم ورحمة الله وبركاته.